ቤተ ክርስቲያን ሆነው ተቀምጠው ነጭ ርግቦች ከልጆቿ ጋር ሲጫወቱ ትመለከት ነበረ። ሐናም እንዲህ አለች፣ ምነው እግዚአብሔር ለነዚህ እንኳን ፍሬ ሰጥቶ እኛ ከነዚህ አንሰን ስለምን ተገኘን? የዳነው ምክንያተ ድህናትና እመቤታችን ከሰማይ ወደ ምድር የተዘረጋች መሰላል ናትና እመቤታችን። በገጠሩ በተለይ በሰፊው ነው የሚከበረው። ይሄ የዛር መንፈስ ይባላል። ይሄ ዛር ውላጅ አዳል፣ ወሸንጋላ፣ ሻንቆ፣ ወፋ እየተባለ የአሩሷ እመቤት፣ ጨሌ፣ አቴቴ እየተባሉ የሚከበሩት በተለይ ግንቦትን ጠብቆ ገብስማ፣ ልበወርቅ፣ ጥቁር ዶሮ እየተባለ እየታረደ በትልቅ ዋርካ ስር የሚደረግ የባዕድ አምልኮት ነው። ቤተ
ፍጡነ ረድኤት እምሩፀተ ነፋስ አውሎ ለዘይጼዋ ከበተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ።
ሰላም በመላው ዓለም የምትገኙ ኦርቶዶክሳውያን እንደምን አላችሁ? እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ እያልን እንግዲህ ከዶርቃ ሚዲያ ዝግጅት ክፍል በአይነቱና በዝግጅቱ ለየት ያለ የነፃ እድልና challenge ይዘንላችሁ መጥተናል። ቻሌንጁ ታዲያ ምንድን ነው? ወደ ምዕራብ ጎንደር ቋራ ወረዳ ቤተ ክህነት ስር የሚገኘው እጅግ በጥምቀቱና በፈውሱ አነጋጋሪ የሆነው የቅዱስ ጊዮርጊስ ጸበል ላይ አምስት ሰዎች በነፃ እንዲጓዙ ይህንን challenge ይዘን መጥተናል። ቻሌንጁ ታዲያ ዶርቃ ሚዲያን ለ50 ሰው subscribe አስደርጎ በቴሌግራም ቻናላችን ቀድሞ ለላኩ እድለኞች የነፃ ትኬት ተጋባዥ ይሆናሉ። አምስት ሰዎች ብቻ 50 ሰው subscribe አስደርጎ በቴሌግራም ቀድሞ ለላኩልን እድለኞች ይህንን challenge ያገኛሉ ማለት ነው። ስለዚህ ቀድማችሁ በ0941 16 16 16 ቴሌግራም ላይ save አድርጋችሁ 50 ሰው subscribe ያስደረጋችሁበትን screenshot አድርጋችሁ ወደኛ ብትልኩ ይሄንን challenge ትጫወታላችሁ ወይም ደግሞ አሸናፊ ትሆናላችሁ ማለት ነው። እዚህ ቦታ ላይ ሄዳችሁ በጸበሉ ተጠምቃችሁ ሙሉ ወጫችሁ ተሸፍኖላችሁ እንድትመጡ ዶርቃ ሚዲያ ይሄንን challenge ላሸነፉ ሰዎች ይሄንን ነፃ ትኬት አዘጋጅቷል ማለት ነው። ሁላችሁም በመስሪያ ቤት፣ በጎረቤት፣ በስራ ባልደረባ፣ በተለያየ ቦታ የምታውቋቸውን በሀገር ውስጥና በውጭ subscribe እያስደረጋችሁ screenshot አድርጋችሁ ቀድማችሁ በመላክ የዚህ challenge አሸናፊ እንድትሆኑ መልካም ምኞታችንን እንገልጽላችኋለን። መልካም እድል፣ ሰላም ሁኑ። አመሰግናለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ወልደ እግዚአብሔር፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ በመላው ዓለም የምትኖሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ የሆናችሁ በሙሉ በያላችሁበት ዓለም ሀገራት ቀንና ዘመን አቆጣጠር የእግዚአብሔር ፍጹም ሰላም ይድረሳችሁ። እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ እያልን እንዲሁም ደግሞ ለእናታችን ለእመቤታችን ለቅድስተ ቅዱሳን ለንጽሕተ ንጹሐን ለቅድስት ድንግል ማርያም ዓመታዊ የልደት በዓል በሰላም በጤና እንኳን አደረሳችሁ ማለት እንወዳለን። እንግዲህ ዛሬም እንደተለመደው በዶርቃ ሚዲያ ዝግጅት ክፍል እኔ ወንድማችሁ አላየ ከመምህራችን ከመምህር ኃይለ ገብርኤል ጋር የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያምን ዓመታዊ ክብረ በዓል አስመልክተን ከእናንተ ጋር ቆይታ እናደርጋለን። እናንተም ከኛ ጋር ቆይታ እንድታደርጉ መንፈሳዊ ግብዣችን ነው። መምህራችን እንኳን ለዚህ ዕለትና ለዚህ ሰዓት ለእናታችን ለእመቤታችን ለቅድስት ድንግል ማርያም ዓመታዊ ክብረ በዓል እንዲሁም እናታችን እመቤታችን ቅድስት ድንግል ማርያም ጌታን ያየንባት ድንቅ መስታወታችን ለተወለደችበት ዕለት እንኳን አደረሳችሁ።
አሜን። እንኳን አብሮ አደረሰን።
እንግዲህ በዛሬው ዕለት ያው የእመቤታችን የቅድስት ድንግል ማርያምን ዓመታዊ የልደት ክብረ በዓል ምክንያት በማድረግ ቤተክርስቲያናችን በትልቅ ድምቀት ታከብረዋለች ይሄንን በዓልና እንግዲህ በዚህ ሀሳብ ላይ ለመወያየት፣ በዚህ ሀሳብ ላይ፣ በዚህ ጥያቄ ላይ መልስ ለመስጠት፣ ይሄንን ለመላው ሕዝበ ክርስቲያን ለማብራራት ፍቃደኛ ሆነው ጥሪዬን አክብረው እዚህ ስቱዲዮ ድረስ ስለተገኙ ከልብ አድርጌ አመሰግናለሁ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁኝ። እናንተም አክብራችሁ ስለጠራችሁኝ እጅግ አድርጌ አመሰግናለሁ።
መልካም፣ እንግዲህ በቀጥታ ወደ ጥያቄው ነው የምንሄደው። ዛሬ ግንቦት 1 ቀን የእናታችን የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም ዓመታዊ የልደት ክብረ በዓል ይከበራልና የእመቤታችን ነገረ ልደቷ በቤተ ክርስቲያን አስተምሮና በሊቃውንቱ አገላለጽ እንዴት ይታያል? ቤተ ክርስቲያናችን እንዴት አድርጋ ታከብረዋለች?
መልካም፣ እንግዲህ የእመቤታችን የቅድስት ድንግል ማርያም ከፈጣሪ በታች ከፍጡራን ሁሉ በላይ የሆነ ስለሷ ቅድስናና ተናግሮ ተናግሮ የሚጨርስ አንደበት እንደሌለ በብዙ ሊቃውንት የተነገረ ሲሆን፣ ይህንንም በሰፊው እንግዲህ ዛሬ የእመቤታችን የቅድስት ድንግል ማርያም ነገረ ልደቷን ስናይ ከሊቃውንት አስተምሮ ጋር እኔ መናገር ባልችልም፣ ነገር ግን በጥቂቱም ስለ እናቴ ስለ ድንግል ማርያም ግን ስንመሰክር በጥቂቱም ዋጋ አለውና ስለ እናቱ ሲነገር ልጅ የማይደሰትበት ምክንያት የለምና፣ ስለዚህም ከምንም በላይ ከታሪክም ከታምርም በላይ ነው የእመቤታችን ነገረ ልደቷ ጋር ተያይዞ ማለት ነውና፣ ዛሬም እንደምናየው የእመቤታችን ነገረ ልደቷን ስናይ ቅድመ ዓለም በመላእክት ክንፍ በአምላክ ሕሊና ተስላ ትኖር ነበረ ይላል። ከዚህ ጋር ተያይዞም የቤተ ክርስቲያናችን ሊቅ ቅዱስ ያሬድ በድጓ በተባለው መጽሐፉ ላይ ምን ብሎ አስቀምጦልናል? ማርያምስ ከጥንት ጀምሮ በአዳም ባህሪ እንደ ነጭ ዕንቁ ታበራለች ይላል። ቅድመ ዓለም የሰው ልጅ ከመፈጠሩ በፊት መላእክቶችም ተፈጥሮ በክንፋቸው ላይ የእመቤታችን ምስጢር ምን ያህል ረቂቅ እንደሆነ ይህ መጽሐፍ ቅዱስ ይነግረናል። እንደዚሁም ደግሞ ከአዳም እንግዲህ ጀርባ ሲል ደግሞ ሱፍ አበባ ይበቅላል። ከዚያም ያንን ፍሬው ሊሰጥ ሲል የሱፉ ፍሬ ዙሪያውን የሚያዘው በእሾኩ ውስጥ ነው። እሾኩ ግን ሱፉን አይነካውምና ጥንተ አብሶ ይሄ ከአዳም ጀምሮ የነበረው በዘር ሐረግ ትውልድ ይተላለፍ የነበረው ኃጢአት እንኳንስ አይነካት በአዳም ጀርባ ሲል ያንን ነገር ነው የሚያሳየን ማለት ነው። እንደ ነጭ ዕንቁ ብሎ ያስቀምጣል። በዚህ ዕለት እንግዲህ ለስም አጠራሯ ክብር ምስጋና ይግባትና እናታችን ቅድስተ ቅዱሳን አምላክ የድነታችን ምክንያት የሆነችው እመቤታችን ከአባቷ ቅዱስ ኢያቄም ከእናቷ ከቅድስት ሐና በ54 85 ዓመተ ዓለም ይላል የተወለደችውም በሊባኖስ ነው ማለት ነው። ይህንንም እግዚአብሔር አምላካችን ወደኋላ መለስ ብለን እንድናይ ሊቃውንቶቹ እንደሚተረጉሙት ሰባት ትውልድ ይወስደናል ወደኋላ ማለት ነው። ይኸውም የእመቤታችን ወደ ሰባት ትውልድ ወደኋላ ስንመለስ ቅድመ አያቶቿ ቴክታና ጵጥሪቃ ይባላሉ ማለት ነው። እንግዲህ ይህንንም ስናይ ደግሞ የእመቤታችን ሰባተኛ ትውልድ የቴክታ ባል ጵጥሪቃ ይባላል ማለት ነው። ሁለቱም እጅግ ባለጠጎች ነበሩ። ያላቸውም ወርቅና ሀብት ተቆጥሮ የማያልቅ በአንድ ይሄናል በአንድ ይሄናል ተብሎ እንጂ በቁጥር እንኳን የማይለካ ነበረ ይላል እንግዲህ ታሪክ እንደሚያስተምረን። ከዚህ ጋርም ተያይዞ ታዲያ ከወርቃቸው ብዛት የተነሳ ላሞቻቸው ጆሯቸውና አንገታቸው ላይ ሳይቀር እንኳን ይደረግላቸው ነበረ ይላል። ከዕለታትም በአንድ ቀን ወደ ቤተ መዛግብቱ ገባ ነው የሚለው ጵጥሪቃ። ወደዛ ገብቶ ቢያየው ያ ሁሉ ወርቅ ኖሮ ነገር ግን ልጅ ስላልነበራቸው መካን ስለነበሩ ያዝኑ ነበረ ነው የሚለው። ነገር ግን ያለማቋረጥ ይጸልያሉ፣ መስዋዕትንም ያቀርቡ ነበረ። ነገር ግን በዚያ ጊዜ የሚቀርበው መስዋዕት የማይወልድ መካን የሆነ በእግዚአብሔር እንደተረገመ እርግማን ያደረበት ተብሎ ይወሰድ ነበረ በአይሁድ ስርዓት ማለት ነው። በዚያን ጊዜ ታዲያ ያንን መስዋዕት ካህኑ አይቀበላቸውም። ተረፈ መስዋዕት የካህናትን ደግሞ የሚቀበሉት የወለዱ መውለድ የሚችሉ ነበረ። ይህንን ሁሉ አያገኙም ነበር፣ በዚህም ያዝኑ ነበረ ይላል። ስጦታቸውን አይቀበሏቸውም ነበረና ታዲያ ወደ ቤተ መዛግብቱ ገብቶ ቢያየው ሰዓት ይህን ሁሉ ሀብት ተመልክቶ እንዲህ ይላል፣ እነሆ ልብስ ቢሆን የተራቆቱትን እናለብሰዋለን፣ ምግብ ቢሆን ደግሞ የተራቡትን እናበላበታለን። ይህ ሁሉን ወርቅና ሀብት ይዘን ልጅ ቢኖረን ለልጅ አውርሰን እንሄዳለን። ይህ ሁሉ ሀብት ግን ልጅ ከሌለን የሚወርስ ከሌለን ለእኛ ምን ያደርጋል ብሎ አሰበ ነው የሚለው። ታዲያ እግዚአብሔር ፍቃዱ ይሆናል። ሲነጋገሩ ሁለቱም ስለምን ይሆን ይህ ሁሉ ነገር ሀብት ሰጥቶን ልጅ የነሳን ብለው ይነጋገሩ ነበር ይላል። ታዲያ በዚህ ጊዜም ጵጥሪቃ ምን አለ? እግዚአብሔር የሚሳነው ነገር የለም፣ ነገሮችን ሁሉ በዚህ አይቆምና ነገ የተሻለውን ነገር ያደርጋል ብሎ ባለቤቱን ያጽናናት ነበር ይላል። በእውነት ዛሬም በዚህ ዘመን ላይ ባል ሚስቱን ሚስት ባልን የሚያጽናና ትዳር እጅጉኑ የተለየ ነውና፣ ምክንያቱም በአሁኑ ሰዓት ልጅ በሌለበት መካን ከሆነ ከመፋታት በስተቀርና ሌላ መውለድ ወደሚችሉት ከመሄድ በስተቀር እግዚአብሔር ያውቃል ብለው እንደነ አቡነ ገብረ መንፈስ ቅዱስ የእናትና አባት አቅሊሲያና ስምዖን፣ የቅድስት ሐናና ኢያቄምን፣ የኤልዛቤትና ዘካርያስን ታሪካቸውን ስናይ ልጅ በማጣታቸው ለብዙ ዘመን እና አብርሃምና ሳራን ስናይ ብዙ ነው በመጽሐፍ ቅዱስ። ማኑሄንም ብናየው የሶምሶምን አባትን ብናያቸው ብዙ መጽሐፍ ቅዱስ ላይ ታሪክ ላይ ተቀምጦ እናገኛለን ማለት ነው። ታዲያ እንዲህም እየተነጋገሩ ህልምን አለሙ ነው የሚለው ታሪኩ አጠር እያደረግኩ ስለማነሳው ነው። እና ይህም ህልም በጣም የሚደንቅ በቴክታ ላይ ነጭ ጻዳ የሆነች ጥጃ በማህፀኗ ሆና ከዚያም ወጥታ ሰባት ድረስ ስትወልድ ትመለከት ነበረ ነው የሚለው። ነጫጭ ነጫጭ እየወለዱ ሰባተኛው ላይ ግን ጨረቃ ወለዱ ይላል። ጨረቃዋ ደግሞ ፀሐይን ወለደች ይላል። ይህንን ተመልክተው በዚህ ሀገር በነበረ የህልምን የመፍታት ጥበብ ወደ ሆነው ወደ ጠቢባን ተጓዙ ነው የሚለው። ይህንንስ ከእግዚአብሔር ነው በማለት ህልም ወደሚፈቱት ይሄዳሉ። በዚያም ሄደው በጠየቁት ጊዜ ይህ ጥበበኛ እስከ ሰባት ያለውን ነገር ተናገረው ነው የሚለው። ምክንያቱም በእናንተ መካከል ይህ የተዘጋው ማህፀን ተከፍቶ በእናንተ ሰባት አንስት ወይም ሴት ልጆችን ትወልዳላችሁ። ከዚያ በኋላ ያለውን የጨረቃውና የፀሐዩ ግን ለእኔ አልተገለጠም፣ ይሄ ሚስጥሩ ረቂቅ ነው ብሎ እንደመለሰ እናያለን። ይህንንም ስናይ ዘራረጋቸውን በሰፊው በዚህ በመጽሐፍ ቅዱስ ላይ ባናገኝም መጽሐፍ ቅዱስ ላይ ያልተካተቱ ነገር ግን አዋልድ መጻሕፍት የምንላቸው መጻሕፍቶች አሉ። ይህም የነገረ ቅዱሳንን ታሪክ በሰፊው የሚተርክ ወንጌላዊ ቅዱስ ዮሐንስም እኮ ሲናገር በዚህ ብቻ ያልተጻፈ በሌላ መጽሐፍ እንደተጻፈ የሚነገር ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረጋቸው ታምር በዚህ ብቻ እንዳልቀረና በዚህ የተደረጉ ደግሞ በሌላ መጻሕፍት እንደተጻፉ አስቀምጦልናል። ስለዚህም ቤተክርስቲያናችን 80 አሐዱ ብላ ስትቀበል ደግሞ 46ቱን የብሉይ ኪዳን፣ 35ቱን የአዲስ ኪዳን የስርዓት መጻሕፍቶችንና እንደዚሁም አዋልድ መጻሕፍቶች ላይ የቅዱሳን ታሪክ ተመዝግቦ እናገኛለን ማለት ነው። ስለዚህም ከዚህ ጋር ተያይዞ የእመቤታችንን የሰባቱን ሐረግ ትውልድን ደግሞ ይሄ ጠቢብ ከነገራቸው በኋላ የጨረቃውና የፀሐዩን ግን ለእኔ አልተገለጠም ብሎ መለሰላቸው ነው። ይሄም እንዴት ነው ቢሉት ይላል፣ ሙሴ እንኳን ከጌታችን ጋር ከእግዚአብሔር ጋር ቃል በቃል በሲና ተራራ ላይ ተናግሮ ሲወርድ ፊቱ እንደ ፀሐይ ያበራ ነበረና እስራኤላውያን ፊትን ከልልልን እያሉ እንደለመኑት እናያለን። እንግዲህ ቃል በቃል ይህን እንኳን ከተናገረ የፀሐዩና የጨረቃው ሚስጥርስ እንዴት ይረቃል የሚለውን ደግሞ እናያለን ማለት ነው። ስለዚህም ሰባት እንደሚወልዱ ሲያሳየን ደግሞ የእነዚህን የዘር ሐረጋቸውን ያስቀምጥልናል በዚህ በመጽሐፍ ቅዱሳችን ላይ። ይኸውም እመቤታችን ቅድስት ድንግል ማርያምን የሰባተኛውን ትውልድ ለማንሳት እዚህ ስናይ ቴክታ የመጀመሪያ ሄማንን ወለደች። ሄማንም ድሬዳን ወለደች። ድሬዳም ቶናንን ወለደች። ቶናንም ሲካራን ወለደች። ሲካራም ሴትን ወለደች። ሴትም ሄርሜላን ወለደች። ሄርሜላም የድህነታችን ምክንያት እመቤታችን ቅድስት ድንግል ማርያም እናት የሆነች የተከበረች ቅድስት ሐናን ወለደች ነው የሚለው ማለት ነው። ሄርሜላ ሐናን ወለደች። ሐናም ደግሞ እጅግ ከከበረ እናታችን ቅድስት ሐናም ከካህናት ወገን ከቤቴላዊ ከነገደ አሮን ስትሆን እድሜዋን በደረሰ ጊዜም ከነገስታት ቤት ከነገደ ይሁዳ የሆነውን የተከበረውን ኢያቄምን አገባች ነው የሚለው። ከዚህ በኋላ እንግዲህ ሁለቱም ደግሞ እስከ ሰባት ትውልድ ይመጣና የጨረቃውና የፀሐዩን ደግሞ ዛሬ በምናከብረው በሰፊው ደግሞ እናያለን ማለት ነው። ሊቃውንት ይተርኩታል። ታዲያ እዚህ ከደረሱ በኋላ ሐናና ኢያቄምም ደግሞ እንደገና ሐና በቅድመ አያቶቿ የነበረው መካንነት አግኝቷታል። ሀብት ንብረት ቢኖርም መካን እንደነበር ሁሉ አሁን ደግሞ በሀብትም ትንሽ ነገር ቢኖራቸውም እንደገና የአያቶቿ ደግሞ መካንነት አግኝተዋል። ሐናና ኢያቄምም ልጅ በማጣት ለብዙ ዘመን ቆይተዋል ነው የሚለው። ይህንንም ደግሞ እንደምናይ ሁሌ ወደ ቤተ ክርስቲያን ሲሄዱ ተረፈ መስዋዕት ካህናትን አያገኙም። እንደዚሁም በመውጣታቸው በመግባታቸው ሁሉ ይሰደቡ ነበረ። ባለመውለዳቸው በጎረቤት ይታሙ ነበር። ዛሬም የማይወልዱትን ስናይ ብዙዎቹ ወልደን ሳንጨርስ እቺ በቅሎ ብትወለድ እንጂ የማትወልድ በማለት አጥንት በሌለው ምላስ የሰውን አጥንት የሚሰብር ቃላት በመናገር ሐናናን ኢያቄምን እንደዚህ ያሳዝኑ ነበር። ነገር ግን ሁሌም ዕለት ዕለት ቤተ ክርስቲያን እየሄዱ ያለቅሱ ነበር። ይልቁንም እንዳውም ብፅዓትን አደረጉት፣ ስለትን ተሳሉ። በዚያን ዘመን ለቤተ ክርስቲያን መሳል ልማድና ስርዓት ስለነበረ የመጀመሪያ ልጅ በኩሩን ለቤተ ክርስቲያን የመስጠት ስርዓት ነበረና እግዚአብሔርም ፍሬ ቢሰጠን በማኅፀን የተዘጋውን ማኅፀን ከፍቶ የደረቀውን አረስርሶ ቢሰጠን ሴት ብትሆን ውሃ ትቀዳልን፣ ቤት ትስራልን አንልም። ለቤተ መቅደስ ሐርና ወርቅ እያስማማች መጋረጃ እንድትሰራ ለቤተ መቅደስ እንሰጣለን። ወንድ ሆኖ ደግሞ ቢሰጠን እንጨት ይፍለጥልን፣ ይቆፍርልን፣ ይረስልን አንልም። ለቤተ ክርስቲያን አገልጋይ፣ ለቤተ መቅደሱ አገልጋይ አድርገን እንሰጣለን ብለው ብፅዓትን ነው ስለትን ተሳሉ ነው የሚለው። እንግዲህ ዛሬ ባለንበት ዘመን እንደምናየው በዚያን ዘመን የነበሩ አባቶቻችን ልጃቸውን እስከ መስጠት ድረስ፣ አብርሃምም በእርጅናው ዘመን በ70 ዓመቱ የጠየቀውን በ100 ዓመቱ ይስሐቅን ሲሰጠው አንድ ስስት የሆነውን እግዚአብሔር አምላክ በግን ሰዋልኝ ላምን ሰዋልኝ ሳይለው አንድ ልጅን ሰዋልኝ ብሎት ወደ ሞሪያን ተራራ ተጉዞ አንድ ልጁን ሳይሰስት እንኳን ለመስዋዕት ያቀረበ ነው አብርሃም። የእግዚአብሔርም የአብርሃምን እምነትን ተመልክቶታል ማለት ነው። ስለዚህም ዛሬ ባለንበት ዘመን ደግሞ ይህንን እንኳን ሳንጠየቅ ጊዜን መስዋዕት አድርጎ ጊዜ ለሰጠ አምላክ ጊዜ ሰጥቶ የሚያመሰግን የጠፋበት ዘመን ላይ ያለ ነውና እግዚአብሔር ለሁላችንም እንግዲህ ጊዜ ሰጥተን እንድናመሰግነው ማስተዋልና ጥበቡን ያድለን ነው። ስለዚህም የሚወለደውም ልጅ እንደዚህም በስዕለት አብዛኛው ጊዜ ስለተጋባን ብቻ መውለድ እንችላለን በማለት ቀኑንና ስርዓቱን ባለማክበር እንኳን የሚወለደው ልጅ ዛሬ ሀገርና ወገንን የሚጠቅም አይደለም የምናየው ማለት ነው። ወላጆች ወልደው የሚያለቅሱ በልጃቸው የሚረገሙበት ዘመን ሆኗል። ምክንያቱም ከሩካቤ ጋር እንኳን ተያይዞ ከሰኞ እስከ እሑድ ያለውን ስርዓተ ቤተክርስቲያን አለ። በሮብ ቀን የተጸነሰ፣ በአርብ ቀን የተጸነሰ፣ በሰንበት ቀን የተጸነሰ ነገ ተወልዶ ቤተክርስቲያንና ሀገር ወገንን ሊጠቅም አይችልም። ምክንያቱም በአርብ ቀን፣ በሮብ ቀን፣ በሰንበት ቀናቶች እነዚህ ግዝት በዓላቶች አክብረ ከነዚህ ውጭ የሚጸነሰው ልጅ ነው ተከብሮ የተያዘ ነው። አክብሮ መልካም ዛፍ መልካም ፍሬ እንደሚያፈራ ሁሉ ዛሬም አርብ ቀን ስርዓትን ታፈርስና ይጸነሳል። ነገ ተወልዶ ደግሞ ሀገርን ወገንን የሚያሸብር ይሆናል ማለት ነው እና እንደው መውለድ ብቻ ሳይሆን 10 ቢወልዱ 10 ነው ጉዱ፣ ከወለዱ ይበቃል አንዱ ይላሉ አባቶቻችን ስለ መውለድ ሲናገሩ። ሐናና ኢያቄም የወለዱት አንድ ልጅ ነው። እሷም እመቤታችን ድንግል ማርያም ናት። 10 ቢወልዱ 10 ነው ጉዱ፣ ከወለዱ ይበቃል አንዱ ሲባል መውለድ ብቻ ሳይሆን የተባረከ ልጅ ያስፈልጋልና እንግዲህ ለወለዱም እግዚአብሔር አምላክ ይባርክላቸው፣ ለሚወልዱም የተባረከ ልጅን ይስጣቸው። ስለዚህም እመቤታችን ቅድስት ድንግል ማርያምን እንግዲህ ሐናና ኢያቄም እግዚአብሔርን በመማፀን ጸሎታቸውን ሰምቶ የሚዘገይ ተስፋ ትንሽ ያሳዝናል። ነገር ግን ሲመጣ ዋጋን ይሰጣል ማለት ነው። ሀገርን የሚጠቅም የገብረ መንፈስ ቅዱስን ስምዖንና አቅሌስያ ሲወልዱ የጸኑት 30 ዓመት ነው። በእርጅናቸው ዘመን የአንድ የጎልማሳ እድሜን ጠብቀዋልና የሚያቆየው ግን የተሻለ ሊሰጥ እንጂ ረስቶ አይደለም። ዛሬም እንሞክራለን እምቢ ሲለን በመድኃኒት በተለያየ ቴክኖሎጂ ባፈራው ነገር ብዙ ነገር ይሞከራል። ዛሬ የማህፀን ኪራይ ብዙ ነገር አለ። እግዚአብሔርን ግን በመጽናትና በመጠበቅ ግን በእርጅና ዘመንም እግዚአብሔር መስጠት ይችላል። ለዛም ነው ለእግዚአብሔር የሚሳነው ነገር የለም ብሎ እንዳስቀመጠልን ቅዱስ ገብርኤል። ስለዚህም ሐናና ኢያቄም እግዚአብሔር ፍቃዱ ሆኖ ተማጽነው በጠበቁ ሰዓት ከዕለታት በአንድ ቀን በቤተ ክርስቲያን ሆነው ተቀምጠው ነጭ ርግቦች ከልጆቿ ጋር ሲጫወቱ ትመለከት ነበረ። ሐናም እንዲህ አለች፣ ምነው እግዚአብሔር ለነዚህ እንኳን ፍሬ ሰጥቶ እኛ ከነዚህ አንሰን ስለምን ተገኘን? ርግቡ ከልጆቿ ጋር ጫጩቶቿ ጋር ትጫወታለች፣ እጽዋቶች ያብባሉ፣ ምነው የኔ ማህፀን ድንጋይ የሆነ ደረቀ ብላ እንባዋን አፈሰሰች ነው የሚለው። ነገር ግን ከልብ ካለቀሱ እንባ አይገድምና እግዚአብሔር ያውቃልና ብሎ ኢያቄምም አጽናንቷት እሷም በጸሎት እንድትቆም እርሱም ለጸሎት ወደ ተራራው ወጣ ነው የሚለው። ልክ እንደ ሙሴ 40 መዓልትና 40 ሌሊት በጸሎት ቆመ። እርሷም በሱባኤ ሆና እግዚአብሔር አምላክ አሁንም ለቴክታና ለጵጥሪቃ እንደገለጠላቸው ሕልምን አሳያቸው ነው የሚለው። ይህም ኢያቄም ነጭ ጻዕዳ የሆነው እንጨት በእጁ በቀኝና በግራ አብረው ጨብጠው እሱ ደግሞ ያየው ደግሞ ሐና ነጭ ርግብ ሰባቱን ሰማያት ሰንጥቃ በጆሮዋ ገብታ በማኅፀኗ ላይ ተቀምጣ ተመለከተች ነው የሚለው። መጥተው ይህንን ቢነጋገሩ እግዚአብሔር ስራው ግሩም ድንቅ ነውና ብለው ህልም ወደሚፈተው ወደ ቤተ መቅደስ ነው የሄዱት። ከዚህ በኋላ እነሆ የተከበረ ሰባቱ ሰማያት ሰንጥቆ ነው የሚለው። እንግዲህ በጣም የሚደንቀው የእመቤታችን እንዲያው በዘፈቀደ ተጋብተው በዘፈቀደ የተወለደች አይደለችም። እመቤታችን በስዕለት የተገኘች ናትና ከፈጣሪ በታይ ከፍጡራን ሁሉ በላይ ናትና እመብርሃን። ይህን ስላቸው ስንናገር ብዙዎች እኮ የሚያጉረመርሙ አለ። ዘንዶ ይቆጣል፣ ይሳደባል። ምክንያቱም የዳነው ምክንያተ ድህናትና እመቤታችን ከሰማይ ወደ ምድር የተዘረጋች መሰላል ናትና እመቤታችን ጨለማውን ዘመን የተሻገርንባት፣ ኖህ ከጥፋቷ የተሻገረባት መርከቡ ናትና እመቤታችን እኛም ከዚያ ጨለማ የተሻገርንባት መርከባችን ናት። እውነተኛ መብልና መጠጥንም ያስገኘችልን ናትና ይሄ ብቻ አይደለም። ከትውልዱ የሰዶምና ገሞራን ሲያጠፋ ዘርን ባያስቀርልን ኖሮ እንደ ሰዶምና እንደ ገሞራ በጠፋን ነበር። ነቢየ ኢሳይያስ ስለ ልደቷንም ስለ መውለዷንም የተናገረ ቅድመ ዓለም ከ700 ዓመት ዓለም ገደማ የነበረ ስለ እመቤታችንም ስለ መውለዷም ተናግሯልና፣ ስለዚህም ይሄ ሚስጥር እጅግ ረቂቅ ነውና ይህንን ቢነግሯቸው እጅግ የተለየች ከዓለም የተለየ ልጅን ትወልዳላችሁ ብሎ ነው የነገራቸው። እውነት ነው። በዓለም ብዙ ሴቶች ሳሉ ነገር ግን ከሴቶች ሁሉ የተባረክሽ ነሽ ብሎ ቅዱስ ገብርኤል ሲያበስራት ሴቶች አሉ በድንግልና ያሉ፣ ነገር ግን በድንግልና ቢቆዩም ሲወልዱ ግን ድንግልናቸውን ያጣሉ። ነገር ግን የእመቤታችን ንጽሕናዋን ቅድስናዋን ሲናገር ሊቃውንተ ቤተክርስቲያን ሲናገሩ ሰማይ ሐናና ኢያቄም ሰማይን ወለዱ፣ ሰማይ ደግሞ ፀሐይን ወለደች ብሎ ያስቀምጥልናል ማለት ነው። ሰማይ የተባለች እመቤታችን ናት። ፀሐይ የተባለ እውነተኛ ፀሐይ ጽድቅ ኢየሱስ ክርስቶስ ነው። እንግዲህ በቴክታና ጴጥሪቃ እንዳየነው ጨረቃ ፀሐይን እንደሚለው ፀሐይ ጨረቃ ብርሃኗን የምታገኘው ከፀሐይ ነው አይደለ? ስለዚህም እመቤታችን ቅድስተ ቅዱሳን አምላክ ወላዲት አምላክ ኢየሱስ ክርስቶስን በማኅፀኗ 9 ወር ከ5 ቀን የምታስተናግድ እናትን እንግዲህ ገልጦላቸው ይህንን ሚስጥር ነገሯቸው። እመቤታችን ቅድስት ድንግል ማርያም ገና በእናቷ ማኅፀን ሳለ ተአምር መስራት ነው የጀመረችው ማለት ነው። እኛ ታማልዳለች ብለን ስንነሳ እመቤታችን እንደው አንድ የሚጠቅሷት አሉ ብለው ይናገሩናል። ማለት አዋልድ መጻሕፍትን ስለማይቀበሉ መጥቶ ማየት ይቻላል እና ዮሐንስ ወንጌል ያለውን ምዕራፍ 2 ቁጥር 1 ላይ ያለውን በቃና ዘገሊላ ብቻ ነው እናንተ የምታነሱት ይላሉ። ታምር እንደው ኢየሱስ ክርስቶስን አምላክን ከመውለድ በላይ በድንግልና ጸንሳ በድንግልና መውለድ በላይ ከዚህ በላይ ምን አይነት ታምር አለ? ተፈጥሮን ሰው አጥፍቶ ከዚህ በላይ ያለ ሚስጥር የለምና ገና በእናይቷ ማህፀን ሳለች እመቤታችን እውርን ታበራ ነበረ፣ የሞተን ታስነሳ ነበር። መጥቶ እንኳን ለዚህ ያበቃሽ ነውርሽን ሁሉ ቀይሮ ይህንን የሰጠሽ ብለው መጥተው ማህፀኗን በዳሰሱ ጊዜ እውረው የሆኑ ዓይናቸው ይበራ ነበረ፣ አንካሶች ይቆሙ ነበረ፣ የሞተውም ተነስቷል። እመቤታችን ገና በእናቷ ማህፀን እያለ የማዳንን የምልጃን ስራ ትሰራ ነበረ ማለት ነው። ይህንን አይተው እንግዲህ አይሁዶች ተነሱ ነው የሚለው። እንግዲህ ገና በእናታቸው ማህፀን ሆና ይህንን ካደረገ ሲወለድ ቀድሞ ዳዊት 40 ዓመት እንደ ገል ቀጥቅጦ እንደ ሰም አቅልጦ ገዛ። ከዚያ በመቀጠል ደግሞ ልጁ ሶሎሞን በቦታው ላይ ንግስናውን ይዞ እሱም እንደዚህ ገዛ። ከዚህ በኋላ አሁን የሚወለደው እኛን ይገዛናል ማለት ገና በፍራቻ ተነስተው በክፋት ተነሱባቸው ነው የሚለው ማለት ነው። እንግዲህ በጣም የሚደንቀው እመቤታችን ድንግል ማርያም ገና በእናታ ማህፀን ሆና ተአምረ ስትሰራ በክፋት ተነስተው ሊያጠፏቸው በተነሱ ጊዜ ቅዱስ ገብርኤል ተነስቶ ኑ ወደ ሊባኖስ ተራራ እንዲሄዱ እንዲሸሹ ምልክትን ሰጣቸው ነው የሚለው። በጣም የሚደንቀው ኢየሱስ ክርስቶስንም ጸንሳ መልአኩ መጥቶ ሕፃኑና እናቱን የሚፈልገው አለና ሕፃኑን ይዘ ወደ ግብፅ ሽሽ እንዳለ ሁሉ ቅዱስ ገብርኤል መጥቶ ደግሞ አሁንም ተነስታችሁ ወደዛ ተራራማ ሂዱ ብሎ ሽሹ እንዳላቸው እናያለን ማለት ነው። ዛሬ በዕለተ ቀን ግንቦት 1 እመቤታችን ቅድስት ድንግል ማርያምን ሐናና ኢያቄም ጽንሰቷ ነሐሴ 7 ቀን በፍቃድ እግዚአብሔር ነሐሴ 7 ቀን ተጸንሳ ግንቦት 1 በ54 85 ዓመተ ዓለም ላይ ነው እመቤታችን የተወለደ። ዓመተ ምሕረት የሚቆጠረው ጌታችን ከተወለደ በኋላ ጀምሮ ማለት ነው። ስለዚህ በሊባኖስ ወደዛ ሊባኖስ ተራራ ሸሹ ነው የሚለው ጠቢቡ ሰሎሞንም በሰፊው እንግዲህ ወደ በዛ ቦታ ላይ መወለዷንም በሰፊው ይናገራል። ሙሽራዬ ሆይ ከሊባኖስ ከኔ ጋር ነይ፣ ከሊባኖስ ከኔ ጋር ነይ እያለ በመኃልየ ዘሰሎሞን ላይ ምዕራፍ 4 ቁጥር 8 ላይ የመዝሙሮች ሁሉ መዝሙር በሚባለው ላይ ተቀምጦ እናገኛለን። ከሊባኖስ ከኔ ጋር ነይ አላት። ውልደቷንና ስደቷን የሚያሳይ ስለሆነ ማለት ነው። ተነስተው በዚያ ተሰደዱ። ያ ስፍራ ሊባኖን ዛሬ በቤሩት ከምናገኘው ሊባኖስ ብለን እኛ እንጠራዋለን። በቤሩት በዛ ያሉ ሊባኖን ብለው ይጠሩታል። በዚያ ቦታ ላይ ብርዳማ በሆነው ብርዱ ይላል ሊቃውንቶች ሲተረጉሙት የብርዱ ከባድነት በሁለት በኩል የተሳለ ሰይፍ በሚመስለው ስፍራ ላይ እመቤታችን ቅድስት ድንግል ማርያም ሐና በዚያ ቦታ ላይ ወለደቻት ነው የሚለው። በዚያ ጊዜ ግን ከድሃ አደጎች አካባቢ ቦታ ላይ ሐናን ሊጠይቁ ሲመጡ እንደ ዛሬው አሁን በማሞቂያ ገብቶ እንደው safety ተደርጎላቸው ከወለዱ በኋላ እንደው ቂቤ ቂቤውን አጥሚቱ እንደዚህ እንደዚህ ነገር ሰውነትን መልሶ ሊጠግን የሚችል ነገር ይሰጣል ለአራስ ማለት ነው። እናታችን ቅድስት ሐና ግን እመቤታችን ድንግል ማርያምን ስትወልዳት ሊጠይቋት ተነስተው የመጡት ከድሃ ቤት ኑሮ ያሉ ስለሆኑ ንፍሮን ቀቅለው ቂጣ ጋግረው ተነስተው ነበር ወደዛ የመጡት ይላል። በዚያም እንደጠየቋት እንግዲህ ትውፊቱ ታሪኩ በሰፊው የምናገኘውም ደግሞ ይሄ በውጭ በብርዳማ ቦታ ላይ እመቤታችን ተወለደች ነው የሚለው። ስለታቸውም ስለደረሰ 3 ዓመት ሲሞላ ወደ ቤተ መቅደስ እንደሰጡ ነው። በአጭሩ ነው ይህንን እኔ ያነሳሁት። ታዲያ በተወለደች ጊዜ ጋር ተያይዞ በሀገራችን ኢትዮጵያ እመቤታችን ቅድስት ድንግል ማርያምን ከአምላክ ቀጥሎ በሰፊው እኛ ኢትዮጵያውያን ለድንግል ማርያም ልዩ ክብር አለን። ገና እናቶች ነፍሰ ጡር ሆኖ ሳለ ባገኘናቸው ሰዓት ምንድን ነው ማርያም በሰላም ትፍታ፣ ማርያም በሰላም ትፍታሽ ትገላግልሽ ነው። ወልደው ሳሉ ደግሞ ስናገኝ ደግሞ ገና ከመውለዳቸው በፊት አዋላጆች ሲያዋልዱ ማርያም ማርያም እያሉ ነው። ዛሬ ደግሞ በተለምዶ ያው እንግዲህ በተለያዩ ሕክምና ቴክኖሎጂ ረቋል ተብሎ ድሮ ያው አንዳንድ ቦታም አለ ማዋለጃ ክፍል የእመቤታችን ስዕል አድኖ ይቀመጣል። ገና አዋላጆች ነርሶች ይጸልያሉ። እመቤታችን በሰላም እንድትገላግላት ጸልዮ የሚያዋልዱ አሉ። ደግሞ ሌላ ቦታ ደግሞ እንደዚህ ያለበት ደግሞ ያው ግፊው ግፋው የሚል አለ። በእንደዛ መሰረት የሚያዋልዱ አሉ። ነገር ግን እኛ ስንወለድ ወደዚህ ምድር ስንመጣ እየሰማን የመጣ ነው ማርያም ማርያም እያሉ የመጀመሪያ ስም የሰማ ነው የእናትና አባታችን ሳይሆን የድንግል ማርያምን ነው። ዛሬም እንግዲህ ቀስተ ደመናን ስናይ የእመቤታችንን የተሰጠውን የኖህን ቃል ኪዳን የእመቤታችን መቀነት እንለዋለን። ከአምስተኛው ጣት አምስተኛዋ የማርያም እጣት ናት። እኛ ስንጣላ የምንታረቅባት እጣት ናት። ሰው ቢጎርስ በአራቱ ጣት ቢያነሳ አፉ ላይ ሳይደርስ ተደፍቶ ያልቃልና ሁሉም ሙሉ ያደረገችን እመብርሃን ናት። ኢየሱስ ክርስቶስን አቅርበን ያየንባት መስታወታችን ናት እመቤታችን ድንግል ማርያም። መሸጋገሪያ ድልድያችን ናት እመቤታችን ቅድስት ድንግል ማርያም። በመስቀል ላይ ጌታችንን ብናየው ከስጋ ስጋ ከነፍሷ ነፍስ ነስቶ ለእናቱ ክብርን ሰጥቶ እየታዘዘ እንጨትን እየለቀመ ውሃን እየቀዳ ለእናት ክብር ምን እንደሆነ ከአስርቱ ትእዛዛት አስቀምጦ በተግባር ያስተማረን ነው ጌታችንና። ስለዚህም እመቤታችን ቅድስት ድንግል ማርያምን ታሪክ ደግሞ እኛም በሀገራችን ስናከብር ግንቦት ልደታን ጠዋት ተነስተን በኪዳኑ በቅዳሴውም በንግሱም ካከበረን በኋላ የያዝነውን በሙሉ መጽውተን ያገኘነውን አድርገን ወደ ቤታችን እንመለሳለን። ስንመለስ በየአካባቢያችን በአንድነት ተሰብስበን ዳቤ ጋግረን አነባበሮም ብሎም ይጠራል። ያ ተደርጎ ንፍሮ ተቀቅሎ ውጪ ይህንን ፕሮግራም ተደርጎ እየበረደን ያንን ፕሮግራም ሻማ እያበራን ኃላፊ አግዳሚ የመጣውንም ስለ ድንግል ማርያም ስለ ቅድስት ልደታ ተብሎ እንግዲህ ይህንን እንዘክራለን በአካባቢያችንና ከዚህ ጋር ስራ ተያይዞ እንግዲህ ልደቷ በዛሬው በጥቂቱ ይህንን ይመስላል ማለት ነው።
መልካም መምህራችን እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። እንግዲህ ከዚህ ጋር ተያይዞ የእመቤታችንን ነገረ ልደቷንና ቤተ ክርስቲያናችን በዓላቱ እንዴት እንደምታከብረው ነው አያይዘው የገለጹት። እንደ የመጨረሻ ጥያቄ ራሱን የቻለ ታሪኩ ይሄ ረጅም ነው። የእመቤታችን ውልደቷ እና ነገረ ልደቷ ማለት ነው። ነገር ግን እንደ ወቅቱን አስመልክቶ በዓሉን ለማስታወስ ያክል አጠር ያለ ቆይታ ነው ለማድረግ ተነጋግረን የገባ ነው ወደ ስቱዲዮ። ብዙ ጊዜ እንግዲህ እመቤታችን በተወለደችበት ሰዓት ቅድስት ሐናን ለመጠየቅ ንፍሮ እየቀቀሉ የተለያዩ ነገሮችን ይዘው ለመጠየቅ እንደሄዱ ያነሱበት አጋጣሚ አለ። ታዲያ በዚህ ሰዓት በዓሉ የእመቤታችን ልደት ታስቦ ከሆነ የሚከበረው ክርስቲያን የሆኑ የኦርቶዶክስ እምነት ተከታይ የሆኑ በአንዳንድ ቦታ ላይ ግንቦት ልደታን ምክንያት በማድረግ ከዚህ ከበዓሉ ጋር ተያይዞ ዛፍ ስር ንፍሮ በመቀቀል፣ ጥቁር ዶሮ በማረድ፣ ጥቁር በግ በማረድ፣ እንደዚህ ቦረንትቻ የሚባል እንደውም እንደ መስዋዕት አይነት ነገር አድርገው የሚያቀርቡ ብዙ ሰዎች በገጠሩ ክፍል አካባቢ ስለማቅ ነው ይሄንን ያነሳሁበት ምክንያት። ዛፍ ቅቤ የሚቀቡ፣ ጨሌ ብለው ቄጠማ ጎዝጉዘው ጨሌ ላይ ቅቤ የሚቀቡ፣ ምግቡን ከመመገባቸው በፊት ከተዘጋጀው ምግብ ላይ ለምሳሌ ከታረደው ስጋ ከተዘጋጀው ቅቤ እንቀት የሚባል ምግብ አለ። በዚህ በአዲስ አበባ ምንድን ነው የሚባለው? እንደ ቅንጨ ተብሎ ነው የሚጠራው አዲስ አበባ። በገጠሩ አካባቢ እንቀት ነው የሚባለው። ከስንዴ ከገብስ የሚዘጋጅ ምግብ ነው። እነዚህን ነገሮች በማዘጋጀት ጠላ ዛፍ ላይ በመድፋት፣ ቅቤ ዛፍ ላይ በመቀባት በግንቦት ልደታ ስም የሚደረጉ እነዚህ ዝግጅቶች ሁሉ እንደ ከባዕድ አምልኮ ጋር ተያያዥነት የላቸውም ወይ? ዛፉ ለምን ቅቤ ይቀባል? ጨሌ ለምን ቅቤ ይቀባል? የቀረበው የተዘጋጀው ምግብ እንደዚህ በእመቤታችን ስም ተዘጋጅቶ ከዛ እንደገና ደግሞ ከጨሌ ጋር ከዛፍ ጋር ግንኙነት ሲኖረው ይሄ ከምን አንጻር ይታያል? እንደው በቤተ ክርስቲያን አስተምህሮ።
መልካም፣ እንግዲህ ከእመቤታችን 33 በዓላቶች አሉ። ከነዚህ መካከል እንግዲህ እጅጉን የምትወደው በዓላት ልደቷን ነው፣ ግንቦት 1ን። ይህም በግብፅና በዕብራይስጥ ወደ አማርኛ ተተርጉሞ የምናገኘው እመቤታችን በተለያዩ ዓለማትና ሀገራት ያደረገችውን ታምራት እንዲሁም በኢትዮጵያ ያደረገችውን ታምራት በአንድ ላይ መዝግቦ የምናገኘው በአፄ ዘርዓ ያዕቆብ አማካኝነት ወደ ኢትዮጵያ ከቅዳሴ በኋላ እንዲነበብ የተደረገው ተአምረ ማርያም ላይ ተመዝግቦ እናገኘዋለን። የእመቤታችን በዓላትን፣ የቅዱሳን ጻድቃን የጌታችንን በዓላትን ስናከብር የቤተ ክርስቲያን የራሱ አስተምሮቶች አሉት። የእኛን ባህል እየታከከ ብዙ ነገር የምናያቸው ነገሮች አሉ። ለዛም አባቶቻችን ምን ይላሉ? በክርስቶስ በዓል ዕለት ሰይጣን ይደሰታል ይላሉ አባቶቻችን ሲናገሩ ይህንን ሲያዩ። ምክንያቱም ዛሬ ፋሲካ ሲሆን በፋሲካ ቀን የክርስቶስን ትንሣኤውን መነሳቱን ነው ለእኛ መከራ መስቀሉን መቀበሉን በዕለተ ዓርብ ሰግደን ወድቀን በዋዜማው እንደዛ ዋጋ ከፍለን ወጥተን መልሰን ደግሞ በየጭፈራው በዓሉን አስታከን ከአቅም ከልክ በላይ በመብላት የድሃዎቹን ከመመልከት የወደቁትን ከማንሳት በላይ የተራቡትን ከመመገብ በላይ በጭፈራ ዋዛ ፈዛዛዎችን በመነጋገር ፍቃደ ስጋን ብቻ መልሶ ታጥቦ ወደ ጭቃ የሚገባበት ጊዜን እናያለን ማለት ነው። የተለያዩ ፕሮግራሞች የሚዘጋጁት የእኛን ባህል ታኮ የሚመጣ ፕሮግራም አለ። ታላቅ ኮንሰርቶች ይዘጋጃሉ። ያሰርነው ማህተብ ላይ መስቀላችን መቆም ያለብን በቤተ መቅደስ፣ ነገር ግን ኮንሰርቱ ላይ እንገኛለን። መተን ደግሞ ፋሲካ ብለን እናከብራለን። ታዲያ ሰክረን ወድቀን ዝሙት ላይ ወድቀን ስንሰራ ስንጨፍር አምሽተን ነገ ጧት ስንነሳ ሰይጣን ይደሰታል እንጂ ክርስቶስ በዚያ አይደሰትም። ትንሣኤውንም ልደቱንም በእንደዚህ አይነት ነገር እናየዋለን። አሁን እንደውም በተለያየ ቦታ ላይ ይሄን ነገር በሰፊው እየተቃወሙና እያስቀሩ ያሉ፣ ለምሳሌ ባለፈው የጃንደረባውን ፕሮግራም ብናይ በቦሌ መድኃኔዓለም ቤተክርስቲያን ካቴድራል ላይ የተዘጋጀው መርሃ ግብር እንዴት ያስደስታል! ስንቱን ሕዝብ ማርኳል። በልደቱ የጌታችንን ባህል ብዙ ወጣት በአንድነት ተሰብስቦ እንደዚህ እንደ ከዋክብት የደመቀበት ስርዓት ነው የቤተ ክርስቲያን ስርዓቷ ማለት ነው። አሁንም እንዲህ ተያይዞ እንግዲህ የልደታ ጋር ደግሞ የእመቤታችን ልደት ጋር ተያይዞ ደግሞ በተለያዩ ሀገራት ስርዓት የሚከበረውን ስናይ እጅግ የሚያሳዝን ነው። ማለትም የእመቤታችን ልደታን ለማክበር ከተፈለገ የክት ልብሳችንን ወደ ቤተ ክርስቲያን ስንሄድ የምንለብሰው ስራ ሊኖረን ይገባል። አንድ ሰው ወደ አንድ መስሪያ ቤት ሲገባ የመስሪያ ቤት ልብስ ደንብ አለው። ዶክተር ከሆነ ገነጭ ጋውኑ አለው። የሕግ አስከባሪም ሁሉም የራሰው መለያ ልብስ አለው። ካህንም እንዲያው በጥምጥሙ እንደሚታወቀው ሕዝበ ክርስቲያኑም ለቤተ ክርስቲያን ያዘጋጀውን ልብስ ለብሶ በቤተ ክርስቲያን በመገኘት ጥሩ ሽቶ ተቀብቶ በንግሱ በክብረ በዓሉ ታሪኩን ሰምቶ አክብሮ ካገኘው መጽውቶ ለድሃ አድርጎ ወደ ቤቱ ገብቶ ደግሞ ሻማ አብርቶ አነባበሮን ንፍሮን አዘጋጅቶ ልደቷን ለማሰብ ነውና በብርዳማ ቦታ የተቀበሉትን መከራ እመቤታችን ስትወለድ እንዲያው ስዕል አድኗን ስናየው ብዙ መከራ ያላገኛት አድርገን የምናስባለን። እመቤታችን እዚህ ምድር ላይ የኖረችው 64 ዓመት ነው። ገና በማህፀን በእናቷ ማህፀን እንዳለ ነው ስደትን የወጣችው ማለት ነው። እዛ በብርዳማ ቦታ ላይ ተወልዳ ደግሞ በቤተ መቅደስ ተሰጥታ ከዚያም ደግሞ አይሁድ ተነስተውባት ሀገር ለሀገር ለልጇ ብላ መከራን የተቀበለችው። ምድር ላይ ግን 64 ዓመት ማን ነው ስለ ልጇ የተቀበለው? ድንግል ማርያም የተቀበለችውን መከራ የተቀበላል? የለም። ለልጇ ብላ የተጠማችውን መጠማት፣ የታረዘችውን፣ የተንገላታችውን፣ ከአገር ሀገር የተቀበለችውን ማንም አልተቀበለውም። ስለዚህም እንደው ስለ ድንግል ማርያም እንደው መናገር እንጂ መጨረስ አንችልም እኛ ማለት ነው። ስለዚህም ልደቷን በዚህ ልክ ነው ማክበር የሚገባው። ግን ይህን ታኮ በገጠሩ በተለይ በሰፊው ነው የሚከበረው። ይሄ የዛር መንፈስ ይባላል። ይሄ የዛር ውላጅ አዳል፣ ወሸንጋላ፣ ሻንቆ፣ ወፋ እየተባለ የአሩሲዋ እመቤት፣ ጨሌ፣ አቴቴ እየተባሉ የሚከበሩት በተለይ ግንቦትን ጠብቆ ገብስማ፣ ልበወርቅ፣ ጥቁር ዶሮ እየተባለ እየታረደ በትልቅ ዋርካ ስር የሚደረግ የባዕድ አምልኮት ነው። ቤተ ክርስቲያን ይህንን አትቀበለውምም፣ አትፈቅደውም፣ አታስተምረውም። ይህንን የሚያደርጉ በቀደምት በብሉይ ኪዳንም በመጽሐፍ ቅዱስ ላይ ተመዝግቦ እናገኛለን። ከአስርቱ ትእዛዛት ላይ እንደምናየው ከኔ በቀር ሌላ አምላክ ብሎ እንዳስቀመጠልን መሰረት ለዛፍ፣ ለቆመ፣ ለተቀረጸ ይህንን የሚያመልኩ እንደነዚህ ሁኑ ብሎ አስቀምጦልናል። ግዕዝ ለሆነ በዕለተ ስሉስ የተፈጠረ በዕለተ ማክሰኞ ከተፈጠሩት ከሚቆረጡ ከሚለቀሙ ነገሮች አንዱ አዝርቶችን እጽዋቶችን የፈጠረው ጌታችን። ታዲያ ይሄ የማይናገር ቢቆርጡት የሚቆረጥ ቢፈልጡት የሚፈለጥ ቢተክሉት የሚበቅል እግዚአብሔር ለሰው ልጆች መገልገያ አድርጎ የፈጠረውን ዛሬ ደግሞ ሰይጣን በዚህ እያደረ ምንድን ነው ተረት አስተምሮት አለ። አዳምና ሔዋን 30 ልጆችን ወለዱ ይላሉ። ከዚያስ 15ቱ ቆንጆች 15ቱ ፉንጎች ናቸው። ከዚያም ሊባርክ መጣ ወደ ሔዋን፣ ልጆችሽን አቅርቢልኝ ሲላት እነዚህንማ ሊወስድብኝ ነው ብላ ቆንጆቹን ደብቃ ፉንጎቹን አቀረበች። ሌሎች የሉሽም? የሉኝም። እንግዲህ ሌሎቹ በነው ይቅሩ ሲል እነዚያም ማረፊያ አጡ። ሲበኑ ሲበሩ ሲበሩ ወዴት እንረፍ ብለው ጠየቁ። እንግዲህ ያልተጻፈ ተረት እኮ ነው። ወዴት እንረፍ ሲሉ በምትፈልጉበት ትከሻ ግቡ አላቸው ይላል። በዚያም ነግሳችሁ ግቡ አለ ብለው ነው የሚጠርቁት። እንግዲህ ለምን ይህን ታመልካላችሁ ሲባል በዚያን ጊዜ ጀምሮ በየትከሻ እየገቡ ይሄ የዛር መንፈስን አብሮ ይጸነሳል፣ አብሮ ያድጋል፣ አብሮ ይወለዳል። መርዙን በሴቶች ማህፀን ይረጨዋል። ይሄ መንፈስ ማለት ነው። እጅግ ከባድ ነው። ይሄ በተለይ መተትና የዛር መንፈስ በጣም ከባድ ከሚባሉ መናፍስቶች አንዱ ይሄ ነው። እያንዳንዳቸው ርኩሳት መናፍስት የራሳቸው ስራ አላቸው። መተት የሚባለው ርኩስ መንፈስ እየታደሰ እንደገና በሰው ልጅ ላይ ዛሬ ተጠምቀው ድነው ወደ ቤታቸው ለስራ ሲመለሱ መልሶ የሚገባ ሕይወትን በሙሉ ምስቅልቅል እያደረገ ዛሬ በየጸበሉ በየሆስፒታሉ የጣላቸው በየሆዳቸው የእባብ እንቁራሪት ምን የማይወጣ ጉድ የምናየው ሰው ለሰው በሚያጎርሰው ነገር ነው። የዛር መንፈስም ደግሞ አብሮ ይጸነሳል፣ አብሮ ይወለዳል፣ አብሮ ያድጋል። ከዚያም በየህይወታቸው በፈለገው ላይ እየገባ ያጓራል ማለት ነው። ብዙ ጊዜ አሁን ቡና ጠጡ አትጠጡ ጥያቄ አለ። ለምሳሌ በዚህ አትጠጡ ይባላል፣ በዚህ ጠጡ ይባላል። የመጀመሪያ ምሱ የዛር መንፈስ ቡና ነው የሚካደምለት ማለት ነው። ቶና፣ በረካ፣ አቦል እየተባለ ስም ተሰይሞላቸው ማለት ነው። ቶና፣ አቦል፣ በረካ የሚባሉት እነማን ናቸው የሚለውን ደግሞ ማየት ይቻላል። በግብፅ እንዴት እንደመጡ እነዚህ ይህንን አጋንንት እንዴት እንዳወረሱ እናያለን። ታሪክ በሰፊ ነው የሚተርከው። እንደው ስለ ባህሉ ስለቀረብን ነው። ታዲያ ይህንን በማድረግ እኔ አንድ ያየሁት ታሪክ አለና ይህንን የሚያደርጉት አምስት ግድግራ ቦታዎች አሉ፣ ዕጣን የሚጨስበት ሰንደሉ በዚያ ልክ ነው። ገና ቡራኬ የሚባል አለ በቤተ ክርስቲያናችን ስርዓት መጀመሪያ የሚሰጠው አለ። ከምናገኘው አስራትም እንደዚያው ነው። ይህም የዛር መንፈስ ልክ ቀናተኛ ስለሆነ ዲያብሎስ በቤተ ክርስቲያን የምናደርገው ስርዓት እሱ ጋር እንዲሰራ ነው የሚያደርገው። አማኑኤል፣ ባለወልድ፣ መድኃኔ ዓለም ብለን ስሙን ኢየሱስ ብለን ሲበዛ እሱም ዲያብሎስ፣ ዛር ምን እያለ በቃ እንዲህ ስሙን አብዝቶታል። እንግዲህ ተቀናቃኝ ነውና ማለት ነው። አዳል፣ ዛር፣ አዳል ምን ምን ተብሎ ተቀምጦ እናያለን። ታዲያ ይህንን እንደምናየው መጀመሪያ ከቡናው የዛ ሲኒው ሌላ ሰው አይጠጣበትም። ያ ዛሩ የሚረጨው ያ ሲኒው ላይ ዋናው የሚያዘይረው ካለበት ለሱ ነው የሚሰጠው። ድንገት ያ እንኳን ከሌለ ግን ያ ቦታ ቦታ ለው ግድግዳው ላይ ይደፋለታል። ፈንዲሻውም ከዳቦም ከሁሉም ዳቤም ተደርጎ ተቆርጦ ይጣልለታል። ከዛ በኋላ ነው እነሱ መጠቀም የሚችሉት ማለት ነው። ይሄ አጋንንት እንግዲህ በየትውልድ እየገባ እኔ አቡነ ሐራ ድንግል ሊሄድ የተዘጋጀ ባህር ዳር ሽምጥ ሚካኤል ላይ ወደ በርሜል ጊዮርጊስ ልንጓዝ ካደረው ከኛ አንዱን ሰው አግኝቸው ከኛ ጋር ነው ከደብረ ሊባኖስ የመጣውና አንድ አይኑ ጠፍቷል። ስለዚህ ያነሳን ነበር፣ ስለዚህ መንፈስ ማለት ነው። እቤት ውስጥ ዶሮ እየታረደለት ደም እየፈሰሰለት ካልሆነ ቤቱ እንዳለ ምስቅልቅል ነው የሚያደርገው። ሁሉን ያሳምማል፣ ማህፀን ይዘጋል። ለመውለድ ደም አፍስሰው ነው። በሰላም ለመኖር ደም አፍስሰው ነው። ማንኛውም ነገር በዛ መስዋዕት ነው የሚኖሩት ማለት ነው። ከዚህ መስዋዕት ወጥቶ ወደ መንፈሳዊ ሕይወቱ ለመመለስ በሚያደርገው ትግል ላይ እየጸለየ፣ እየሰገደ፣ እየተጠመቀ ሲያሸንፈው እዚያ ላይ ሲያቆሙ ይሄ ያሸንፈዋል። እነሱ መልሰው ደም ሲያፈሱለትና ሲያከብሩት ደግሞ ይሄኛውን ያደክመዋል ማለት ነው። ኃይል ይኖረዋልና ማለት ነው። አንድ አይኑን አጥፍቶታል ይሄ የዛር መንፈስ ማለት ነው። ቀላል አይደለም። አንድ አይኑ ጠፍቷልና የሆነ መልካም ነገር መናገር ሲጀምር በሳል ነው የሚገባብኝ ነው የሚለው እና እንዲህ እያወራን የሚበላ ልንሰጠው ስንል በዚህ ስለቀና ተነስቶበት ለምን ሚስጥሬን ተናገረ ብሎ በሳል ለ2 ሰዓታት አላቋረጠውም ማለት ነው። ይሄ የዛር መንፈስ በየቤቱ ዛሬም በልጅ ልጅ እየተዋረሰ ቤተሰብ ሳይፈልገው ነገር ግን በዚህ ህይወት ውስጥ ኖረዋል ማለት ነው። አሁንም አለ። ይሄ ጨሌው አቴቴ በምትባለው መሶብ ውስጥ ተቀምጦ ቂቤ እየተደረገ የአስራት እንደምንከፍለው የመጀመሪያ እዛ ነው። ልጆች በፎሮፎር ያለቃሉ እንጂ ቂቤ አይቀቡም። እሷ ናት የምትቀባው ማለት ነው። ረሃብ ይጨርሳቸዋል እንጂ ለአቴቴ የሚሰጠው ገንዘብ ለሰው አይሰጥም። ለምን ትጨርሰናለች ይላሉ። እንግዲህ ተመልክ ምን ያህል ዲያብሎስ እንደተቆጣጠረው ማለት ነው። እና ምን ወደ አንድ ሀገር ሄጄ ለአገልግሎት ትልቅ ዋርካ ዛፍ ነው እንድንጠለልበት ከብቶች የሚያርፉበት ሰው ማረፊያ የነበረውን የሀገር እንደው ሀገር ሽማግሌዎች ስብሰባ የሚያደርጉበት ዋርካ ነው እኛ የምናውቀው። እና በዛ ሳልፍ እጅግ የተሰበሰበ እንጨት የተቆራረጠ አየሁኝ። ግንዱ የጠጣውን ቂቤ በጣም እንደው ወደ ገንዘብም ቢቀየር እኮ ኢኮኖሚ ራሱ ከባድ እኮ ነው። እውነቴ ነው። ያ እንጨት ተቆረጥ ቢባለው አይቆረጥም በአሁኑ ሰዓት ማለት ነው። አጋንንቱ በዚያ ውስጥ እያደረ ያስመልካቸዋል። እና ላልፍ ስል ቆይ ቆይ አሉኝ። ምንድን ነው ስላቸው ካለ ብር ጣል ከሌለ ደግሞ እንጨትም ቢሆን ጥለ እንጂ ያሰናክ እግርን ሰንክሎ ነው የሚጥል አሉኝ ማለት ነው። እና እስቲ ቆይ ይሰንክለኝ ብዬ እንደው አለፍኩኝ። እና ብዙዎቹ ምን ያህል እንደሚፈሩት ተመልከቱ። እንግዲህ አጋንንት ምን ያህል እንደተቆጣጠረ እና ታዲያ ገንፎ አይበላ፣ ቂጣ አይበላ፣ ቂቤ ቀቡኝ አይል፣ ይሄ ግንድ እንደው ብትወጣበት ልጆች ሳንቲም ሲጣል እየለቀሙ ያው ይበሉበታልና እረኞች ማለት ነው። እና በዚህ ልክ ከብቶቻቸው ላሞቻቸውን የሰጠ እግዚአብሔር፣ ክረምትን ከበጋ የሚያፈራርቅ መድኃኔዓለም ግን ከገንፎ እህሉ ከምኑ የሚከበረው በዚያ ላይ ዶሮ color መምረጥ ተመልከቱ። እኛ እንደውም ለማረድ ስንፈልግ ጥቁር ዶሮ ስናይ አይመችንም። እንደው የሰላቢ ነው ተብሎ ነው አይደል እንዴ? ጭንቅላት ላይ አዙሮ ይጥሉባል። ያንን ከዛ በአንተ ላይ ያለውን በሽታ ጣልን ይባላል። ያን ዶሮ እንዳበለ ይባላል። በኦሪቱ ጊዜ ኃጢአት ስትሰራ ሌዊው ካህኑ መጥቶ እዛ በጉ ላይ እጅን አስጭኖ አናዞ ያንን በግ ወደ ዱር ይሰደው ነበር፣ ያንተን ኃጢአት ይዞ ይሄዳል ብሎ ማለት ነው በኦሪቱ ስርዓት። ዛሬም ይህንን አድርገው እንግዲህ ይሄ የዛር መንፈስ ሲነሳ የጫት ምሳለው የቡና ምሳለው። እነዚህ አብዛኛው አስተምሮቶች ላይ ለዛ ነው እና ወደፊቱ እንግዲህ በቡና መምጣት ይቻላል እና አስተምሮቱ ላይ ገና ሊነሳ ሲል ያ ይጨስለታል፣ ድቤ ሲመታለት በቃ ይነሳል፣ በስርዓቱ ይዜምለታል ማለት ነው። በተለይ አሁን እዚህ ግንቦት ወደ አሩሲ አሁን በዚህ ሰዓት ብትሄድ ፈረቀሳ ተብሎ የማሄደው ህዝብ የለም። ጉዞ የንግስ ስንወጣ እንዴት ነው ጻድቃኔ ሳማስም ስንሄድ መኪናው ስፍር ቁጥር የለውም። ይሄ ነው የማይባል ለቅዳሴ ወገባቸውን የሚያማቸው የዛለት ሁሉም ምንጣፍ ዘርግቶ ግቢው ላይ ዲቤ እየተደበደበ እንዲሁ አንዳች የሚያክል ወይራ ነው እንግዲህ እንትን እንስራ ሊታጠን ሲመጣ እንደውም እና እንደሚታየው እንደ ባህል ቄጤማ ጫቱ ገብቶ እየተደበደበ በዚያ ይከበራል። በቃ ካልተከበረ ትሞታለህ ስለሚባል የፈለገ ተበድሮም ቢሆን ይሄዳል። እኛ ቤተክርስቲያን ቅዳሴ ደስ ካለው ይሄዳል፣ የሚጸልየውም ደስ ካለው ነው። ድንገት ገልጦት ሁለት ቀን ከከበደው ጥሎት ይሄዳል በቃ ማለት ነው። እናም ይሄ አስተምሮት ስላለ ይሄ የዛር መንፈስ ስለሆነ አሁንም ይህንን የሚያከብሩ በተለይ በከተማው ደግሞ ይሄን የገጠር ነው ያነሳሁት። ከተማ ላይ የልደታን በዓል አስመልክቶ speaker ይወጣል ውጪ። ከዛን መጀመሪያ ይሄ የሚያስነሳው መጠጥ እስኪያስነሳው ድረስ በሰላም ነው በቃ እየበሉ እየጠጡ የሚቆዩት። ከዚያ በኋላ ግንስ የሚጀምረው በቃ ጭፈራ ነው። በቃ speaker ኡ ይከፈታል፣ መንደሩ እስኪናወጥ ድረስ ወገብ እስኪንቀጠቀጥ ድረስ ጭፈራ ነው። ዓርብ ዕለት እኮ ሲሰግድ እኮ ስትራፖ ያዘኝ ብሎ 5-10 ሰግዶ መሄድ አለ። የዛለት ወገቡ እስኪቀጠቀጥ ወገቡ በላቡ እስኪንጠፈጠፍ ይሄ የእንትንን ባህል ይቅር የእንትን ባህል ሳይቀር ይጨፈራል፣ ይጠጣል፣ ተሰክሮ ጠርሙስ ሰብሮ ይገባል። ምን ነበረ ጠዋት ምን ሆነ ማታ ምን ነበር? ልደታ ነበረች ይላል። ብትጠይቀው ጽንሰቷን፣ ልደቷን፣ ረፍቷን፣ ርገቷን፣ እድሜዋን ንገረኝ ብትለው አይመልስልም። ስለዚህ ቢቻለን እንደተለያየ ቦታ ላይ እንደሚዘክሩት ቄጤማ ጎዝጉዞ በተለይ በአንዳንድ ቦታ ደግሞ በጣም በሚያስደስት ሁኔታ መንገድ ኃላፊ ወራጁን እየዘከሩ ስለመቤታችን ዘምረው አመስግነው በልደታ የሚሰባሰቡ መልካም የሚሰሩ ደግሞ ብዙ ወጣቶች አሉ። አንዳንድ ደግሞ ገና ይህንን ምክንያት እያደረጉ ሆዳቸውን ያሰፉ ቢቻል ልደታን ሳይጠብቁ መብላት ካለባቸው ይብሉ፣ ውጪ መጨፈርም ይችላሉ። እኛ ቤተክርስቲያን ግን አስታኮ ዛሬ ልደታ ናት ብሎ ዛሬ ትንሣኤ ነው ብሎ ግን ከዚህ አይነት ነገር ብንቆጠብ ትልቅ ነገር ነው። ላከበሩት ያከብራልና ስለመቤታችን ከሆነ በዚህ ነው ብዬ በጥቂቱ ነው እኔም እንትን ያልኩት።
መልካም መምህራችን፣ እንግዲህ ከሰዓት አንጻር እዚሁ ጋር ይበቃናል። ማለትም ያው በዚህ ሰዓት ያው ትውልዱም የተሰላቸ ነው። ይሄንን ቪዲዮ በራሱ ጨርሶ ማየት ፈተና ነው የሚሆንባቸው ሰዎች። መልካምን ነገር የሚሰማ ሰው፣ ቃለ እግዚአብሔርን የሚያዳምጥ ሰው ንስሐ ይገባል፣ የቀማውን ይመልሳል፣ የበደለውን ይክሳል፣ አልባሌ ከሆነ ተግባርና ድርጊቱ ይቆጠባል። ወደ እግዚአብሔር መንግስት ለመግባት የበኩሉን ጨፋሪ የነበረው ይሰግዳል፣ በላተኛ የነበረው ይጾማል፣ ቀሚ የነበረው ይሰጣል። ይሄንን መልካም ነገር መስባት በራሱ የዳቢሎስ ውጊያ የሚኖርበት አጋጣሚ ነው። ምክንያቱም መልካም ነገር አይሰማም ሰው ቤተክርስቲያን ሄዶ ቁጭ ብሎ ያንቀላፋል። 24 ሰዓት ግን ለመጨፈር በቃ እንቅልፍ የት እንደሆነ አያየውም። እና ይህ ማለት ምንድን ነው? ደራሞና ጸራሞ የሚባሉ የእንቅልፍ አጋንንቶችም እንዳሉ ቤተክርስቲያናችን ታስተምረናለች። መንፈሳዊ አገልግሎት ላይ ተግዳሮታቸውን እንደሚያበዙ ሰው በሐዘን ሁል ጊዜ በለቅሶ ሁል ጊዜ በጭፈራ ሁል ጊዜ በኃጢአት ሁል ጊዜ በዳንኪራ እንዲኖር ደግሞ የሚያበረታቱ ማለት ነው። እና ስለዚህ በሌላ ጊዜ እንመለስበታለን። ይሄንን ከባዕድ አምልኮ ጋር ተያይዞ ይሄ አዳልሞቲ፣ ቦረንትቻ፣ ጨሌ፣ ወሰንጋላ የተለያዩ እንደው ከነስም ስያሜያቸው ይሄንን ለሕዝበ ክርስቲያኑ ራሱን በቻለ ዝግጅት ትንተና ያስፈልገዋልና እኔ እንግዲህ ከበዓሉ ጋር ተያይዞ አንዳንድ ያየኋቸውን ነገሮች ለማስታወስ ያክል ነው ይሄንን ሀሳቡን ያነሳሁትና መምህራችን ስለሰጡን ማብራሪያ ስላስተማሩት ቃለ እግዚአብሔር ከልብ አድርገን እናመሰግናለን። ይሄ በተለይ ከበዓል ጋር ተያይዞ መጠጣት፣ መጨፈር በቤተ ክርስቲያን ዝማሬ ነው የሚጀመረው። መጀመሪያ ልክ እንዳሉት የሆነ አነቃቂ መጠጦች፣ ይሄ አጋጋይ መጠጦች ከአንድ ወደ ሁለት ከሁለት ወደ ሶስት ቁጥራቸው እስከሚበዛ ድረስ በመዝሙር ይጀመራል። ከዛ በኋላ በጭፈራ፣ ከዛ በኋላ በድብድብ እና ይሄንን ከቤተ ክርስቲያን ክብረ በዓላት ጋር አያይዞ ይሄን ተግባር መፈጸም እጅግ አድርጎ እግዚአብሔርን ከሚያሳዝኑት ተግባራቶች መካከል አንዱ ነው ብዬ አምናለሁ። አሁን አሁንማ ጥምቀት ላይም እንደዚህ አይነት ነገሮች እየታዩ ነው። ቀን ወጣቶች ምንጣፍ ስንሸከም ስናገለግል እንውልና እንግዲህ ማታ ላይ ደግሞ ታቦቱ ከገባ በኋላ የምንጣፍ የተሸከምንበት ላባችን ሳይደርቅ በዛው አንድ ሁለት ለማለት ይገባል። ነገሩ ወደ ሌላ ተቀይሮ አላስፈላጊ ነገር ውስጥ ቤተክርስቲያንን ማሰደብ፣ እምነታችንን ማስጠልሸት፣ እግዚአብሔርን ማሳዘን፣ እግዚአብሔር ደግሞ ይኸው መዓትና ቁጣው እየበዛ የመጣው እኛ በምናደርጋቸው በእንደዚህ በቅዱሳኑ መታሰቢያ ስም የተራቡትን ማብላት፣ የተጠሙትን ማጠጣት፣ የታሰሩትን መጠየቅ፣ የታረዙትን ማልበስ በምንችልበት ሰዓት፣ በዚህ ሰዓት ጽድቅ መስራት እያለብን፣ በዚህ ሰዓት በረከት ማግኘት እያለብን፣ በዚህ ሰዓት ጠጥተን በቅዱሳኑ ስም የምንሳደብ ከሆነ እግዚአብሔር መቼም ይሄ መዓት ለኛ ያንሰናል ብሎ መገመት ይቀላል። ምክንያቱም እግዚአብሔር ሁል ጊዜ በተዘጋ ልብ ውስጥ አይገባም። እግዚአብሔር እኛ ለምነነው እኛ ጠርተነው ሲመጣ እኛ እሱ ባስቀመጠን ቦታ ካላገኘን ጠንቋይ ቤት ሄደን በባዕድ አምልኮ ተጠምደን ወርካ ስር ቅቤ እየቀባን ጠላ እያፈሰስን ጨሌ እያመለክን ከሆነ እግዚአብሔር ሲመጣ የለንም፣ እኛ በቦታው የለንም፣ አያገኘንም፣ ተመልሶ ይሄዳል። የምህረት እጁን ዘርግቶ እኛን ሊያድን፣ እኛን ሊፈውስ፣ እኛን ሊባርክ ሲመጣ የለንም። አዳም ወዴት አለህ ብሎ አይደል ባስቀመጠው ቦታ ስላላገኘው አዳምን ፍለጋ የሄደው። ስለዚህ እኛም ባለንበት እሱ ባስቀመጠን ቦታ በቤተ ክርስቲያን ተጠልለን የእመቤታችንን የቅዱሳኑን የጻድቃን የሰማዕታት የሐዋርያቱን መታሰቢያ ልናከብር ልንከብርባቸው ልንባረክባቸው የተሰጡን መታሰቢያቸውን ትተነው ገሸሽ ብለን ጠዋት ቤተ ክርስቲያን ማታ ደግሞ ሌላ ቦታ ሆነን እግዚአብሔር ሲመጣ የድካማችንን ዋጋ ሊከፍለን ሊባርከን ሲመጣ እግዚአብሔር በቦታችን ካላገኘን በረከቱን የሚወስደው ሌላ ነው ማለት ነው። ቀድሞ ሰይጣን ነጥቆናል። ስለዚህ እንደዚህ ባይሆን መልካም ነው እንላለን። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ከመምህራችን ከመምህር ኃይለ ገብርኤል ጋር የነበረን ቆይታ ይሄንን ይመስል ነበረ። አነሳስቶ ያስጀመረን አስጀምሮ የሚያስፈጸመን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እናታችን እመቤታችን ቅድስት ድንግል ማርያም በተሰጣት ቃል ኪዳን አባ ሕርያቆስን አባ ጊዮርጊስ ዘጋስጫን በባረከችበት በወርቅ መስቀሏ እንግዲህ የተወለደችበትን ዕለት መታሰቢያ አድርጋችሁ ለምታከብሩ ኦርቶዶክሳውያን በሙሉ ሁላችሁንም በወርቅ መስቀሏ እመቤታችን ትባርካችሁ ትባርከን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ሰላማችሁ ይብዛ። ሰላም ሁኑ።